እንደ ግብፅና ናይጄሪያ እጅግ አስፈሪ ትንበያ አነጋጋሪው የቢቢሲ ዘገባ የዕለቱ የመረጃ ቅኝታችን ትኩረት ነው። ሚኒስትሯ አታስቡ ተዘጋጅተንበታል ሲሉ ለኢትዮጵያ ሕዝብ ቃል ገብተዋል። ጤና ይስጥልን ውድ ቤተሰቦቻችን፣ የመረጃ ቅኝታችን ተጀምሯል። እነዚህንና ሌሎች አበይት ነጥቦችን እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳያችን እናምራ። የውጭ ምንዛሬ ተመንን ለገበያው የተወችው ኢትዮጵያ የናይጄሪያና የግብፅ እጣ ፋንታ ይገጥማት ይሆን የሚለው የበርካቶች ጥያቄ ሆኗል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገው ስምምነት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ተግባራዊ በማድረግ ብሯን አዳክማለች። ለአስርተ ዓመታት መንግስት በሚወስነው የውጭ ምንዛሬ የግብይት ስርዓት ወይም fixed foreign exchange market ይመራ የነበረው አሰራርን በመቀየር በገበያ ፍላጎት የሚመራ እንዲሆን ውሳኔም ተላልፏል። ውሳኔው በተላለፈ በ24 ሰዓት ውስጥ ከዶላር አንጻር 30% እንዲሁም በአንድ ሳምንት ውስጥ ከ57% በላይ እንዲዳከምም ተደርጓል። የኢትዮጵያ ብር መንግስት ብሩን በማዳከም ከትይዩ ገበያ ጋር ለማመጣጠን እየሰራ ባለበት በአሁኑ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ ጭማሪም ታይቷል። ቢቢሲ ያነጋገራቸው ነዋሪዎች፣ ችርቻሪው፣ የጅምላ ነጋዴዎች እንዲሁም በግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጥና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ገልጿል። በአገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪም የኑሮ ውድነቱ ጫንቃውን በበለጠ እንዳያጎብጠው ተፈርቷል። ብር በበለጠ ይዳከማል በሚል ስጋት በርካቶች ዶላራቸውን እያስቀመጡም ይገኛሉ። ከሰሞኑም ዶላር በአዲስ አበባ ገበያዎች እንደጠፋ እየተዘገበ ነው። ይህንንም ተከትሎ የሚፈጠር ጫናን ለመከላከል ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የ300% ጭማሪ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በቅርቡ በአፍሪካ የውጭ ምንዛሬ ተመን በገበያ ላይ እንዲመሰረት ያደረገችው ኢትዮጵያ ብቻ አይደለችም። ግብፅና ናይጄሪያም ቀደም ብለው ተመሳሳይ እርምጃን ወስደዋል። በሁለቱ ሀገራት የታየው የምጣኔ ሀብት ሁኔታ ተመሳሳይ እርምጃን የተከተለችው የኢትዮጵያ የወደፊት እጣ ፋንታ ምን ሊሆን እንደሚችል የሚያሳይም ነው እየተባለ ነው። ውጭ ምንዛሬ ተመንን በገበያ እንዲወሰን መተው ምን ተጽዕኖ ይኖረው ይሆን? የውጭ ምንዛሬ ተመን በገበያ ላይ እንዲመሰረት መተው የሀገሪቱን የመገበያያ ገንዘብ በማዳከም ከውጭ የሚገቡ ምርቶችን የበለጠ ውድ ያደርጋቸዋል ይላሉ የምጣኔ ሀብት ባለሙያዎች። የንግድ ተቋማት ከውጭ የሚያስገቧቸው ግብዓቶች ወይም ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚንር ይህንን አማካኙ ኢትዮጵያ በኑሮ ውድነት እንዲፈተን ሊያደርገው ይችላልም ነው የተባለው። ከዚህ ቀደም ኢትዮጵያ ብሯን በዋነኛነት ያደከመችበት ምክንያት ወደ ውጭ የምትልካቸው ምርቶች ዋጋ ከረከሰ በርካታ ገቢ ይገኛል፣ እንዲሁም የውጭ ንግዱ ይበረታታል በሚል ቢሆንም ከምርታማነት እንዲሁም ከተወዳዳሪነት ጋር ተያይዞ በርካታ ጥያቄዎች መነሳታቸው አልቀረም። ግብጽ ባለፈው መጋቢት ወር የዓለም አቀፉ የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ አድርጋለች። በምላሹም አይኤምኤፍ ለሀገሪቱ የሚሰጠውን ብድር ከ3 ቢሊዮን ወደ 8 ቢሊዮን ዶላር ከፍ አድርጎታል። ነገር ግን ውሳኔው በተላለፈ በሰዓታት ውስጥ የግብጽ ፓውንድ ከዶላር አንጻር ከ60% በላይ መዳከሙን የተሰማው። ይህም ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረውን የካይሮን ምጣኔ ሀብት ለማስተካከል እንዲሁም የዋጋ ግሽፈቷን ለመቀነስ እየሞከረች ላለችው አረባዊት ሀገር ከድጡ ወደ ማጡ ሆኖ የአገሪቱን ዋጋ ግሽበት እንዲያሻቅብ አድርጎታል። ሌላኛዋ ደግሞ ናይጄሪያ ነች። የናይጄሪያ የመገበያያ ገንዘብ ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነቱን ያደረገው የማክሮ ስትራቴጂ ኩባንያው ኤፍአይኤም ፓርትነርስ ቻርሊ ሮበርትሰን ይናገራሉ። ሮበርትሰን እንደሚሉት ናይጄሪያ ውስን ዶላር ነበራት። ሀገሪቱ ከነበራት የውጭ ምንዛሬ እጥረት የተነሳ ውስን ነዋሪዎቿ ነበሩ ይፋዊ በሆነው የመገበያያ ተመን ዶላር ማግኘት የሚችሉት ይሉ ነበር። ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ ዋጋ ባለፈው አንድ ዓመት በእጥፍ ጨምሯል። እንዲሁም ሀገሪቱ ነዳጅ አምራች እንደሆነች ቢነገርም በ3 እጥፍ ያም ጨምሯል። በቀጣይ በኢትዮጵያስ ምን ይፈጠራል? የተዳከመ ብር ኢትዮጵያን የውጭ ንግድ በዓለም ገበያ መድረክ ዋጋው የረከሰ በማድረግ ተወዳዳሪ ሊያሳድግም ይችላል። በተለይም አገሪቷ የምታመርታቸው የግብርና ምርቶች እንደ ቡና፣ ሰሊጥ፣ የአትክልትና ፍራፍሬ ምርቶች እንዲሁም የእንስሳ እርባታ ለውጭ ገዢዎች የበለጠ ማራኪ ይሆናሉ። ሆኖም ይህ ሁኔታ በኢትዮጵያ እውነት ይሰራሉ የሚለው ጥያቄ የሚነሳ ሲሆን፣ ሀገሪቱ በዋነኛነት ወደ ውጭ የምትልካቸው የግብርና ምርቶች በዓለም ገበያ ያላቸው ተወዳዳሪነት ሊቀንስ እንደሚችል የምጣኔ ሀብት ባለሙያዎች ስጋታቸውን ያስቀምጣሉ። የኢትዮጵያ መንግስት የዋጋ ግሽበትን ለመቆጣጠር እንዲሁም ምጣኔ ሀብቱን ለማረጋገጥ ተጨማሪ የገንዘብ ፖሊሲዎችን ማውጣት እንደሚኖርበትም ነው የሚመክሩት። ሀገሪቷ ለ2 ዓመታት በዘለቀው የትግራይ የደም አፋሳሽ የእርስ በርስ ጦርነት ምክንያት ከውጭ የሚመጣ ኢንቨስትመንት ላይ አሉታዊ ተጽዕኖ አድሮባታል። ስለዚህም ኢትዮጵያ ያለችበትን የፖለቲካ አለመረጋጋት ለመፍታት የምትሄድበት መንገድ የገበያ ማሻሻያዎች የከፋ ውጤት እንዳይኖራቸው ለማድረግ ወሳኝ ይሆናል ነው የተባለው። የመረጃ ቅኝታችን እንደቀጠለ ነው። አብራችሁን ቆዩ። ሚኒስትሯ አታስቡ ተዘጋጅተንበታል ሲሉ ለኢትዮጵያ ሕዝብ ቃል ገብቷል። መንግስት ቀጣይነት ያለው እድገት ለማስመዝገብ የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በማለም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ የጀመረው በጥናት ላይ የተመሰረተ በቂ ዝግጅት አድርጎ በመሆኑ አታስቡ ያሉት የፕላንና ልማት ሚኒስትሯ ፍጹም አሰፋ ናቸው። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ መግባቷን አስመልክቶ ሚኒስትሯ በሰጡት መግለጫ በኢትዮጵያ የነበረው ተጨባጭ የኢኮኖሚ ሁኔታ ሀገሪቱ ያሰበችውን እድገት ለማሳካት የሚያስችል በመሆኑ የለውጡ መንግስት ይህንን ለመቀየር የመጀመሪያውን ሀገር በቀል የኢኮኖሚ ማሻሻያ ትግበራ ማድረጉን አስታውሷል። ይህን ችግር ለማቃለል ሀገር በቀል የኢኮኖሚ ማሻሻያ በመቅረጽ ወደ ስራ መግባቱን ጠቅሰው፣ በተለይም በመጀመሪያ ምዕራፍ በሶስት ምሰሶዎች ላይ ትኩረት በማድረግ ተጨባጭ ለውጥ መጥቷል ነው ያሉት። በመዋቅራዊ ዘርፍም በርካታ የህግ ማዕቀፎችን በማሻሻል፣ የንግድና ኢንቨስትመንት ከባቢዎችን ምቹ በማድረግ እንዲሁም ምርታማነትን በማሳደግና ተወዳዳሪነትን በመፍጠር እመርታ ታይቷል ብሏል። ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ላለፉት 5 ዓመታት ከሀገር ውስጥና ከውጭ ባለሙያዎች ጋር በመሆን ጥናት መደረጉን ጠቅሰው፣ ሊያጋጥሙ የሚችሉ ተጓዳኝ ተጽዕኖዎችን ለመቀነስ ሊወሰዱ የሚገቡ እርምጃዎችን በጥናት ተመላክቷል ነው ያሉት። የሀገሪቱ የማህበራዊ ልማት ስራዎችን በማሳለጥም በድህነት ቅነሳ ላይ ተጨባጭ አሁናዊ ለውጥ እንደሚመጣም አስረድቷል። የመንግስት አገልግሎቶች በዲጂታል ዘርፍ እንዲደገፉ የተጀመረው ስራ ይበልጥ ተጠናክሮ እንደሚቀጥልም ማረጋገጣቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። በተጨማሪም ልማታዊ የሴፍትኔት መርሃ ግብር እንደሚጠናከር፣ እንደ ነዳጅና ማዳበሪያ በመሰሉ ሸቀጦች ላይም ድጎማው እንደሚቀጥል ነው ሚኒስትሯ የጠቆሙት። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። አብራችሁን ስለሆናችሁ እናመሰግናለን። በጉምሩክ ኮሚሽን ተይዞ የነበሩ የስኳርና የምግብ ዘይት ምርቶች ከነገ ጀምረው ተለቀው ወደ ገበያ እንደሚወጡ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ በመሰረታዊ የምግብ ሸቀጦች ላይ የአቅርቦትና የዋጋ ጭማሪ እንዳይከሰት መንግስት በቂ ዝግጅት ማድረጉን ነው የገለጸው። ሚኒስቴር መስሪያ ቤቱ ባወጣው መረጃ የውጭ ምንዛሬ አስተዳደር መለወጡን ተከትሎ ገበያውን ለማረጋጋት በመንግስት በኩል አስፈላጊውን ዝግጅት መደረጉን አመላክቷል። የኢትዮጵያ ብሔራዊ ባንክም በአገሪቱ ሲሰራበት የቆየውን የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ያስታወቀው ባለፈው ሰኞ ሐምሌ 12 2016 ዓ.ም ነበር። ባንኩ ይህንን መግለጫ በሰጠ በሰዓታት ውስጥ በተለይም ከውጭ ሀገር በሚገቡ ሸቀጦች ላይ ከፍተኛ ጭማሪ መታየቱ ነው የተነገረው። ሚኒስቴር መስሪያ ቤቱም ነጋዴዎች እንደዚህ አይነት ድርጊት ከመፈጸም እንዲቆጠቡ ማሳሰባቸውን በመስሪያ ቤታቸው የተሰራጨው መረጃ ጠቁሟል። ጠቅላይ ሚኒስትር አብይ የኢኮኖሚ ማሻሻያ ፕሮግራምን አስመልክቶ በሰጡት ማብራሪያ ላይ በሸቀጦች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል ብለው ነበር። መዝረፍና መቀማት አይፈቀድም ያሉት አብይ የገበያ ስርዓቱን የሚቆጣጠር ግብረ ኃይል መዘጋጀቱንም ነው የተናገሩት። የንግድና ቀጠናዊ ትስስር ሚኒስትሩም በዛሬው ዕለት ይህንኑ አስተጋብተዋል። ነጋዴዎች ምርቶችን መደበቅና ማከማቸት ለኪሳራ የሚዳርጋቸው መሆኑን አውቀው ከድርጊቱ እንዲታቀቡ ሲሉ ያስታወቁት ዶክተር ካሳሁን ጎንፌ ናቸው። የንግድና ቀጠናዊ ትስስር ሚኒስቴር ከዚህ በተጨማሪ የዘይት አቅርቦትን ወደ ገበያ እንዲገባ ለማድረግ የሚያስችል እርምጃ መውሰዱንም አስታውቋል። ሚኒስቴሩ እንደ ዘይትና ስኳር የመሳሰሉ መሰረታዊ የምግብ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ ከሚያስመጡ ነጋዴዎች ጋር በዛሬው ዕለት ባደረገው ውይይት ከታክስ ክፍያ ጋር በተያያዘ ያጋጠማቸውን ችግር መነሳቱንም ገልጿል። ከውይይቱ በኋላ በተለያዩ የጉምሩክ ቅርንጫፍ ጣቢያዎች ተይዘው የነበሩ የዘይትና የስኳር ምርቶች እንዲለቀቁም ከውሳኔ ተደርሷል ነው የተባለው። በዚህም መሰረት የዘይትና የስኳር ምርቶቹ ከነገ ጀምሮ ተለቀው ለገበያ እንደሚቀርቡም ነው ሚኒስቴሩ ያስታወቀው። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን ይህንን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።